በጣም የሚገርም ሁኔታ ማለት ነው። አብርሽ ሩታ ልጇን ይዛ እንዳትሄድ፣ ከሀገር ልጇን ይዛ እንዳትወጣ ለማሳገድ እየሞከረ እንደሆነ ሰምቻለሁ ማለት ነው። ሌላው ደግሞ አባቱን ልኮ፣ ጋሽዬ ልኳቸው፣ ጋሽዬና ሩታ ተነጋግረዋል ዛሬ ማለት ነው። እና ልጅ ይዛ እንዳትሄድ ምናምን ምናምን ነገር በጣም በኃይለኛ ሁኔታ ከባድ ነገር ተፈጥሯል ማለት ነው። እንዴ ልጁ አይደል እንዴ? እስከ ዛሬ የት ነበራችሁ? ጋሽዬ ራሱ ማለት ዛሬ ጠዋት ለሩታ ልጅ ይዛ እንዳትሄድ ምናምን ብለው ማስጠንቀቅ ምን የሚሉት ነው ጋሽዬ? እንዴ ልጆት እኮ ያ ሁሉ ነገር ሲያደርግ፣ ከሌላ ሴት ጋር እንደፈለገ ሲንዘላዘል ሳይናገሩት እንዴት ነው ሩታ ተስፋ ቆርጣ ብቸኛ ሆና ማንም የለኝም ብላ፣ okay ስንት ግፍ ሰርቶባት አሁን አይ በቃ ይበቃኛል፣ ሀገር ጥዬ መሄድ አለብኝ፣ ትንሽ እረፍት ማድረግ አለብኝ፣ ልጄን ይዤ መሄድ አለብኝ ስትል ልጅ ይዘሽ አትሄጂም፣ አንቺ መሄድ ካለብሽ ልጁን አስቀምጠሽ ነው የምትሄጂው የምትሏት ለምንድን ነው? ለምንድን ነው? እኔ በጣም ይሄን ስሰማ በጣም ነው የገረመኝ። እንዴት እንደዚህ ይባላል? እርሶ እኮ ልጆትን ነው መቅጣት ያለቦት። ልጁ ትክክል አይደለም ያደረገው፣ ልጁ ጥፋተኛ ነው። እንዴ ከስንት ሴት ጋር ነው? አለሌ የሆነ ልጅ ነው እንዴ። ከሄርሜላ ጋር ሩታ የሆነ ስሜታዊ እንድትሆን አድርጎ፣ እንድትበሳጭ አድርጎ መጥፎ ነገር ካደረጋት በኋላ አሁን እንደ አዲስ እሱ ንጹህ ሰው አይደለም አይደል? እንዴት ለሱ ይከራከራሉ ጋሽዬ? እንዴት ለሱ እንደዚህ በዚህ ደረጃ ለሱ ሀሳብ ይሰጡታል እንዴ? እሷ እኮ እና ልጇን ጥላ መሄድ አለባት እንዴ? ልጇንማ ትታ መሄድ እኮ የለባትም። ልጇን በፍጹም ትታ መሄድ የለባትም። ይሄ የማይደረግ የማይሆን ነገር ነው እና ጋሽዬ በእውነት ስሰማ ከእርሶ ይሄን አልጠብቅም። እኔ anyways ጥሩ ነገር አይደለም ያደረጉት፣ የእውነት ጥሩ ነገር አይደለም ያደረጉት፣ ስህተት ነው። እና በዚህ ደረጃ እንዲሁም ደግሞ የሩታ እናትም ልጁ ለእኔ ይሰጠኝ፣ እኔ ጋር ነው ማደግ ያለበት እያሉ ነው እሳቸው። እሺ ችግር የለውም፣ ግን ለምን ልጇን ታሳድጋለች? ልጅ እስከ 7 ዓመት ድረስ እናቱ ጋር ነው መቆየት ያለበት። ይሄ የትኛውም ሀገር ሕግ ነው እና በዚህ ደረጃ መጥፎ ነገር ባይደረግባት ለሩታ፣ ልንቀሳቀስ፣ ልውጣ፣ ልሂድ፣ በቃ ከዚህ ጭንቀት ልገላገል ስትል በዚህ ደረጃ ደግሞ እሷ እንዳትወጣ ጋሽዬ አብርሽ ደግሞ ከኤርፖርት እንዳታልፍ ይሄ ሁሉ ነገር ማድረግ ለምን አስፈለገ? ከአብርሽ አስፈልጋትም ማለት ለምን ትቀናባታለህ? ለምን በቃ አንተ እንደፈለግኩን ብላ ከተወች በኋላ አሁን አንተ እንዴት ነው በዚህ ደረጃ ለእሷ በክፋት መንገድ የምትሄደው? እሷ ለአንተ ክፉ ናት? ይህ ሁሉ በደል እንኳን እየበደልካት አንድ ቀን ስለ አንተ መጥፎ ነገር ወጥታ ሩታ አውርታ አታውቅም። አንድ ቀን፣ አንድ ቀን ተናግራ አታውቅም ስለ አንተ መጥፎ ነገር። Okay፣ ስለ አንተ አንድ ቀን ምንም አይነት መጥፎ ነገር ተናግራ ማታውቅ ልጅ አሁን አንተ ዛሬ ጭራሽ ሄደህ እስከ ማሳገድ ምናምን ነገር ከኤርፖርት እንዳታልፍ ምንም አታመጣም። By the way አብርሽ ምንም አታመጣም። መሄድ ካለባት ትሄዳለች። ምክንያቱም ህጉ ይፈቅድላታል፣ መብቷ ነው። ልጇ ናታ፣ ልጇ ናት። ገባ? አንተ already ጋብቻው ሳይፈርስ ነው ሌላ ጋብቻ የመሰረተው እና በከሰስካት ክስ መጠን አንተም በህግ ትጠየቅበታለህ። ህጉ አንተን ነው የሚያስጠይቅህ፣ እሷን አይደለም። የምሬን ነው የምነግርህ፣ አንተ ተጠያቂ ነህ። እና ከዚህ ሁሉ ነገር ራሳችሁን ብትቆጥቡ እና especially የአብርሽ ቤተሰቦች በጣም ልጁ እኛ ጋር ይምጣ፣ እኛ እናሳድጋለን፣ እሷ መሄድ ከፈለገች ትሂድ አይባልም። ከቻላችሁ አስታርቋቸው፣ አስማሟቸው። ባልና ሚስቶች ናቸው። ሲጀመር መስማማት አይችሉም። ምክንያቱም እሱ ከሌላ ሴት ጋር ሌላ ዓለም ውስጥ ሌላ እንዴ ጋሽዬ፣ እርሶ ግን ልጁ ይሄ ሁሉ የቀለበት ልብስ አስለብሶ እንደፈለገ ከዛች ሴት ጋር ሲላላጥ አላዩም እና ነው ቪዲዮ ዛሬ ሩታ ላይ የሚፈርዱት? ልጅ ይዘሽ አትሄጂም እያሉ የሚቆጧት የሚናገሯት ለምንድን ነው? ለምን ጋሽዬ ይሄ ለምን? እኔ እርሶን በጣም ነው የምወዱት፣ ግን በቃ ጠዋት እንደዛ ስሰማ በጣም ነው ያዘንኩት። ይሄ ከእርሶ አይጠበቅም የእውነት። እንዴ ከፈለጉ ልጆትን ይቆጡት። አብርሽን ነው መቆጣት ያለቦት። አብርሽን ነው ተው ማለት ያለበት። አብርሽን ነው ስሞት እያጠፋ ያለው። እንዴ አብርሽ እኮ ትዳሩ ሳይፈርስ እኮ ነው ከሌላ ሴት ጋር ቀለበት ጋብቻ እያለ የሚንዘላዘለው። እና ልጅቷ ትኖርበት፣ ሴት ስለሆነች የልጅ እናት ስለሆነች ማንም የሚከራከርላት የለም ተብሎ እሷ ላይ ማንም ሰው ጫና ሊያደርስባት አይገባም። ሩታን በቃ ሁላችንም ከጎኗ ልንሆን ይገባል። እንደ ሴት ሁላችሁም ሴቶች የሆናችሁ በሙሉ ለሩታ ከጎኗ ልትቆሙ ይገባል። ግድ ነው እህቶቼ፣ ግድ ነው። በቃ ልጇን ይዛ ሄዳ መዝናናት ከፈለገች ትዝናና፣ enjoy ታርግ። ልጇን ይዛ ሄዳ የፈለገችውን ነገር ማድረግ ካሰበች ታድርግ፣ መብቷ ነው። እንዴ ልጇ እኮ ነው። እና ልጇን ጥላ ስንት 9 ወር፣ እሱ እኮ አላረገዘም እኮ፣ እሱ እኮ ወንድ ነው። አላረገዘ፣ አላማጠ፣ ህመሙን የምታውቀው እሷ፣ ያረገዘችው እሷ፣ የወለደችው እሷ፣ እሷ ናት ሁሉንም ነገር ማስተካከል።
የምትችለው እሷ ናት። ለሁሉም ነገር ባለቤቱ እሷ ናት። እና እባክህን እና anyways ስሰማ በጣም አዝኛለሁኝ። ብዙ ነገር ነው የሰማሁት። ጋሽዬ ባኮትን ይሄን ነገር ከፈለጉ ልጆትን ይቆጡ እንጂ ሩታ ምንም ያደረገችው ነገር የለም። ሩታ ልክ ናት። በቃ ካልፈለገች ደግሞ መብቷ ነው። ካልፈለገች ማንም አያስገድዳትም። ከፈለገችው ሰው ጋር የፈለገችው ቦታ መኖር ሄዳ እሱ ከፈለገው ሰው ጋር አለ አሸሼ ገዳሜ እያለ ያለው፣ እሷም ከፈለገችው ሰው ጋር አሸሼ ገዳሜም ትበል ምንም ትበል መብቷ ነው። ልጁ ደግሞ የራሷ ነው። በራሷ ልጅ ደግሞ ማንም ሊያዛት አይገባም። በቃ ይሄ ነው guys። እኔ ትንሽ ስለተበሳጨው ነው። ልጅ አምጪ፣ ልጅ አምጪ፣ ሁሉም ልጅ አምጪ፣ እኛ ጋር ልጅ ልጅ ይዘሽ እንዳትሄጂ። ልጅ ነው እንደሚቀድመው ወይስ እሷ ናት የምትቀድመው? እሷ እኮ ናት ልጁን የሰጠቻችሁ። Okay፣ ልጁን የሰጠቻችሁ እሷ ናት። Especially የአብርሽ ቤተሰቦች ነውር ነው የእውነት የሰማሁት ነገር ከእናንተ የማይጠበቅ ነገር ነው። ልጁን መቆጣትና ወደ ራሱ እንዲመለስ ማድረግ ነው እንጂ በዚህ ደረጃ ሩታ ላይ መረባረብ ተገቢ አይደለም። ሁላችንም ነውር ልንፈራ ፈጣሪ ልንፈራ ይገባል። ጨርሻለሁ። ሩታ አይዞሽ፣ እኔ ከጎንሽ ነኝ።